በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሐዋርያው ቅዱስ ቶማስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ቅዱስ ቶማስ ከ12ቱ ቅዱሳን ሐዋርያት አንዱ የሆነው ቅዱስ ቶማስ ብዙ መከራን በማሳለፍና የጌታችንን ጎኑን በመዳሰስ ይታወቃል። ቅዱስ ቶማስ እንደ ሌሎች ሐዋርያት በእስራኤል ተወልዶ በዚያውም በሥርዓተ ኦሪት አድጎ ገና በወጣትነት የሰዱቃውያንን ማህበር ተቀላቅሏል። ሰዱቃውያን ሰው ከሞተ በኋላ አይነሳም፣ አልቦ ተንሣኤ ሙታን የሚሉ ናቸው። መድኃኒታችን ኢየሱስ ክርስቶስ ማስተማር ሲጀምር ቅዱስ ቶማስ ከነበረበት ማህበር ወጥቶ ጌታችንን ተከተለ። ጌታችንም ከ12ቱ ሐዋርያት አንዱ ይሆን ዘንድ ሾመው። የቀደመ ስሙ ዲዲሞስ ሲሆን ጌታችን ቶማስ ብሎታል። ቅዱስ ቶማስ ጌታ አልዓዛርን ለማስነሳት በሄደ ጊዜ ሌሎች ሐዋርያት ጌታን አይሁድ ይገድሉሃል ቅር ሲሉት፣ እርሱ ግን ሂድና አብረን እንሙት ሲል ፍቅሩን አሳይቷል። የዮሐንስ ወንጌል ምዕራፍ 11 ቁጥር 16። ጌታችን ትንሣኤውን ለደቀ መዛሙርቱ በገለጠ ጊዜ ያልነበረው ቶማስ ካላየሁ አላምንም አለ። ምክንያቱም አንደኛ ለጌታችን ከነበረው ፍቅር የተነሳ እውነት አልመሰለውም፣ እውነት አልመስልህ ቢለው ነው። ሁለተኛ አንድም ሌሎች ሐዋርያት ትንሣኤውን አየን እያሉ ሲያስተምሩ እኔ ግን ሰማሁ ብዬ ማስተማሬ ነው ብሎ በማሰቡ ነበር። ለጊዜው ጌታ ተገልጾ ሲገስጸው እግዚእየ ወአምላኪየ ጌታዬ አምላኬ ብሎ ፍጹም ሃይማኖቱን ገልጿል። ለፍጻሜው ግን የጌታችንን ጎን መለኮቱን ይዳስስ ዘንድ ባለቤቱ እንዲያደለው ያጠይቃል። መለኮትን የዳሰሰች እጅ ቅድስት እጅ ዛሬም ድረስ ሕያው ናት። በህንድ ቤተ ክርስቲያን ውስጥም በክብር ተቀምጣለች። ቅዱሳን ሐዋርያት መንፈስ ቅዱስን ከተቀበሉ ሀገረ ስብከት ሲከፋፈሉ ለቅዱስ ቶማስ ህንድና በዙሪያው ያሉ ሀገራት ደረሱት። ከዚህ በኋላ ነው እንግዲህ ዘርዝረን የማንጨርሰው ተጋድሎ የፈጸመው። ቅዱሱ በነበረበት ፍጹም ትጋት አባቶቻችን ዘአሰርገዋ ለብሔር ህንዴኬ ህንድን በወንጌል ያስጌጣት ሲሉ ያከብሩታል። ቅዱስ ቶማስ ንጉሥ ሎኪዮስንና የሀገሩን ሕዝብ ለማሳመን በችንካር መሬት ላይ ወጥረው ቆዳውን ገፈውታል። ቆዳውንም እንደገና ሰፍተው አሸዋ አመልተው አሸክመውታል። በየገመዱም የተገፈፈ ገላውን ጨው ቢቀቡት በጎች መጥተው ግጠው በልተውታል። በዚህም ምክንያት ኩሉ የአኪ እንዘ የአኪ ዘመኑ አባግሁ ለቶማስ እስመ ራኦቲ ኮኑ ብለዋል ሊቃውንቱ። በኋላ ግን ከፎቅ ወድቃ የሞተችው የንጉስን ሚስት በተገፈፈ ቆዳው በማዳኑ ሁሉም አምነው ተጠምቀዋል። ቅዱሱ ሐዋርያ ልክ እንደ ቅዱስ ጳውሎስ አንዳንዴ በፈሊጥ ሌላ ጊዜ በመከራ ለወንጌልና ለቤተ ክርስቲያን ተጋድሏል። ያለማቋረጥም ከህንድ እስከ ሀገራችን ኢትዮጵያ ድረስ ለ38 ዓመታት ወንጌልን ሰብኳል። በመጨረሻ በ72 ዓም በዚች ቀን በሰማዕትነት አርፏል። መቃብሩና ቅድስት እጁ ዛሬ ድረስ ህንድ ውስጥ አሉ። ከፕሮቴስታንቶች በቀር መላው ዓለም ያከብረዋል። አንድ እንደ አባቶቻችን ትርጉም ቶማስስ ማለት ፀሐይ ኦሪያዎስ እንደማለት ነው። አሪያዎስ ማለት ነው። በተሰጠው የወንጌል ጸጋ በሀገረ ስብከቱ አብርቷልና ጌታችን ኢየሱስ ክርስቶስ ከአገልጋዩ ከቅዱስ ቶማስ ጸጋ በረከትን ይክፈለን። ግንቦት 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ቶማስ ሐዋርያ ከ72ቱ አርድእት፣ 2 ቅድስት አርሶኒያ የቅዱስ ቶማስ ተከታይ፣ 3 አቡነ ሀብተ ማርያም ጻድቅ። ወርሃዊ አቡነ ኢየሱስ ሞዐ ዘሐይቅ፣ 2 ቅዱሳን ሰማዕታት ናግራን፣ 3 አቡነ ሰላማ ከሳቴ ብርሃን። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጄን እይ፣ እጅህንም አምጣና በጎኔ አግባ፣ ያመንህ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየኸኝ አምነሃልን? ሳያዩ የሚያምኑ ብፁዓን ናቸው አለው። የዮሐንስ ወንጌል ምዕራፍ 20 ቁጥር 26 እስከ 29። ወስብሐት ለእግዚአብሔር።